የላከ ሁላ ግን ይሰበርበታል ማለት አይደለም። ማንኛውም ተሰባሪ እቃ እንዴት መላክ እንዳለብን ካላወቅን ይሰበራል። ምክንያቱም ተሰባሪ ነው። ግን አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንደምን ከረማችሁ? ዛሬም በአዲስ ነገር ተከስተናል። ያው የተንቢ እንደሚታወቀው ሀገር ገብታለች እና የተለያዩ መረጃዎችንም እያቀበለችን ነው፣ እኛም እየተመለከትናት ነው እናላችሁ። አንዳንድ ግን በጣም የተጋነኑና ደስ የማይሉ ነገሮችን እየተመለከትኩ ነው። ያው ማማረሯን የጀመረችው መጀመሪያ የሄደች ቀን ጀምሮ ነው። እኔ ብዙም አልተዋጠልኝም። ሲጀመር የሆነ ቦታ ላይ ሄዳችሁ ያን ቦታ ላይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። እንደሚታወቀው የተንቢ ወደ ሀገር ሄዳለች። ይህም ደግሞ በጣም የሚያስደስት ነገር ነው። ከቤተሰቦቿ ጋር ስላየናትም በጣም ደስ ብሎናል። እኔ በግሌ በጣም ደስ ብሎኛል። ምክንያቱም እኔ በግሌ በጣም ከምናፍቃቸው ቀኖች መካከል አንዱ ያ ቀን ነው። በሰላም እንደው በቃ ሙሉ አካሌን ይዤ ከሀገሬ እንደወጣሁት እንደዚህ በቃ ሙሉ አካሌን ይዤ ሀገሬ ገብቼ እናት አባቴ በህይወት ጠብቀውኝ እነሱን ማግኘት በቃ የሁልጊዜም ህልሜና ምኞቴ ነው እና ከዚህ አንጻር ደግሞ የሆነ ሰው ያን ነገር ሆኖ አግኝቶ ሳገኝ ከምንም በላይ ደስታለሁኝ እና በጣም የሚያስደስት ነገር ነው። ግን አንዳንድ በጣም የተጋነኑ ነገሮችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንደምን ከረማችሁ? ሁላችሁንም ሰላም ብያለሁኝ። እንደሚታወቀው የተንቢ ወደ ሀገር ሄዳለች። ይሄ ደግሞ በጣም የሚያስደስት ነገር ነው። እኔ የሁልጊዜም ህልሜና ምኞቴ በሰላም በሰላም እንደወጣሁኝ ሙሉ አካሌን ይዤ በሰላም ቤተሰቦቼን ማግኘት፣ እናትና አባቴ በሀያት እያሉ ወደ ሀገሬ መግባት፣ ይህ ነው ህልሜና ሰዎች ያን ነገር አድርገው ሳይ በጣም እደሰታለሁኝ እና የተንቢም ወደ ሀገር በመግባቷ ከዛም አልፎ ተርፎ ደግሞ ከእናት አባቷ ጋር ስላየኋት በዛ ድባብ ላይ ስላየኋት በጣም ደስ ብሎኛል። ያ እንዳለ ሆነው ግን አንዳንድ ደግሞ የከፉኝ ቅር ያሉኝ ነገሮች አሉ። ያው የተጋነኑ ነገሮችን እሷ ጋር እየተመለከትኩ ነው። ገና የገባች ዕለት ነው ማማረር የጀመረችው። የገባች ዕለት ነው በጣም በቃ ማለት የሚያስደነግጥ ነገር እያቀበለችን የነበረው እና ገብታ ገና ለገና ቤተሰቦቿን ሳታገኝ ከቦሌ ከኤርፖርቱ ሳትወጣ ነበረ ኧረ ኑሮ ተወዷል ማለት የጀመረችው። ይሄ ነገር እኔ በጣም አስደንግጦኛል። ተገቢም ነው ብዬ አላሰብኩም። ምክንያቱም እኛ አረብ ሀገር ያለን ሴቶች ምን ያክል ዋጋ ከፍለን እዚህ ሀገር እንደምንኖር እርግጥ ነው እና በቻለን መጠን የሆነ በቃ የሚያጽናና ነገር የሆነ በቃ ደስ የሚል ነገር መስማት እንፈልጋለን። ማለት እንኳን ግነት ተጨምሮበት ይቅርና እንዲያው ዝም ብሎ እንኳን ሲነገር የምንፈራ ሰዎች ነን። ለዛም ብለን ነው እንደ ቀልድ ለ2 ዓመት ብለን 3 ዓመት፣ 4 ዓመት፣ 5 ዓመት እያለን ሰው ሀገር ላይ የቀረ ነው እና እንደውም የተንቢ ማለት እኔ በጣም ጠንካራ ከሚመስሉኝ እንደዚህ አይነት ነገሮችን አይደለም ሌላም ነገር መጋፈጥ የምችል አይነት ሴት ነበረ የምትመስለኝ ናትም ብዬ አስባለሁኝ። እና ከዛም አንጻር ከእሷ መልካም ነገርን ማለት በቃ ይሄ ግነት ያልተጨመረበት ነገር ለእኛ የሆነ አማራጭ ነገርን ይዞ የሚመጣ ነገር እንደውም ሀገራችንን እንድናስብ የሚያደርገን ነገር ነበር የጠበቅኩት እና እንደዚህ የተጋነነ ነገር ስሰማ በጣም ደንግጫለሁኝ። ገና ለገና ወር 2 ወር ሳይቀመጡ ደግሞ ሀገር እንደዚህ ነው፣ ኑሮ እንደዚህ ውድ ነው ምናምን ምናምን ሲባል ደግሞ ሲሰማ ይከብዳል፣ ይከብዳል። በተለይ ለእኛ በጣም ይከብደናል። እውነት ሀገር መግባት ለፈራን እንደ ቀልድ ወጥተን አመታትን እዚህ ስደት ላይ ለቆየን እና መግባት ደግሞ የምናስብ ሰዎች እንደዚህ ነገር ስንሰማ ወደኋላ ማለታችን አይቀርም እና በተቻለ መጠን አንዳንድ ነገሮች የሆነ ለዘብ ያሉ ቢሆኑ መልካም ነው ብዬ አስባለሁኝ። ያ ማለት የሌለውን ነገር ትንገረን ማለት አይደለም፣ ግን ደግሞ ግነት ባይጨመርበት መልካም ነው ብዬ እላለሁኝ። ይሄ የእናንተም ሀሳብ ይሆናል ብዬ አስባለሁኝ። በዋነኝነት ግን አንድ ደግሞ በጣም ግነት ተጨመረበት ብዬ ያለውን እውነታም ደግሞ ለእናንተ ልነግራችሁ የፈለግኩት ስለ ካርጎ ነበረ። ካርጎ በተለይ ደግሞ የኤሌክትሮኒክስ እቃዎች ላይ በተለይ እሷ ስታወራ የነበረው ስለ ቲቪ ነበረ። ስለ ቴሌቪዥን በጣም ስታወራ ነበረ። በፍጹም እንዳታመጡ በፍጹም ምናምን ስትል ነበረ። ምክንያቱም እንደ ዋነኛ ምክንያት ያቀረበችው ይሰበራል ነው። የላከ ሁላ ግን ይሰበርበታል ማለት አይደለም። ማንኛውም ተሰባሪ እቃ እንዴት መላክ እንዳለብን ካላወቅን ይሰበራል። ምክንያቱም ተሰባሪ ነው። ግን እንዴት ነው መላክ ያለብን? እንዴት ያቺ ልጅስ ስለ አንድ ልጅ አንስታ ነው ያን ሁላ ይሰበራል ምናምን ስትል የነበረው እና ያቺ ልጅ እንዴት ስለላከች ነው የተሰበረባት የሚለውንም ማወቅ አለብን እንጂ በአጠቃላይ ድፍን ያለ ነገር መናገር በጣም ከባድ ነው። ምክንያቱም ብዙ የማያውቁ ልጆች አሉ። በየቦታው ደግሞ ቲቪውን ገዝተው በቃ አሁን በፍርሃት እንትን የሚሉ አሉ። ባይሆን እንዴት ነው፣ እንዴት ቢላክ ነው ላይሰበር የሚችለው የሚለውን መናገር ነው እንጂ ሙሉ በሙሉ ይሰበራል ማለት አይደለም። እኔ ከራሴ ተሞክሮ ነው የምነግራችሁ። ቢያንስ እንኳን እኔ በግሌ ሁለት ቲቪ ልኬያለሁኝ ወደ ሀገር። ጓደኞቼ ደግሞ በጣም ብዙ ጓደኞቼ ወደ ሀገር ገብተዋል። ወደ ሀገር ሲሄዱ ሁሉ ከሁሉም ጋር አብሬ ነበርኩኝ። አንድ ላይ ነው እቃውን የረተብነው እና ተቅሪበን ወደ ስንት ልጆች፣ ወደ አምስት ልጆች ምናምን እንደዚህ እቃ አንድ ላይ ረትበን ሀገር የገቡ ልጆችን አውቃለሁኝ። እና የራሴን ጨምሩበትና ወደ ሰባት በሉት። ሰባት ቲቪ ልከን፣ ሰባት ቲቪ አስባችሁታል? አንዱ እንኳን አልተሰበረብንም። አንዱ እንኳን አልተሰበረብንም። ለምንድን ነው ያልተሰበረብን? አረታተባችን ጥሩ ስለነበር ነው። እቃው ማለት ስንልክ በደንብ ጠቅልለን ስለተላከ ነው ያልተሰበረብን። እና ልንገራችሁ እንዴት ከሆነ እንደሚሰበርና እንዴት ካልሆነ እንደማይሰበር። ዝም ብላችሁ እንደ ነገሩ ካረጋችሁት፣ አዎ እቃ እዚህም እዛም ነው የሚወረወረው። ማንም የእናንተን እቃ እንደ ራሱ እቃ አርጎ አያስብላችሁም። ግን ደግሞ እቃ ስትረትቡ በተለይ የቤት እቃ ያለባችሁ እንደ ቲቪ፣ እንደ ተሰባሪ እቃዎች እና ሸክላ ምናምን ምናምኖች ካሉባችሁ በጣም እንደኔ እንደኔ ተመራጩ ምን መሰላችሁ? ሳጥን። ከሮቶም ይልቅ ከሌላ ከካርቶንም ምናምን ይልቅ ሳጥን ብትገዙ በጣም ተመራጭ ነው። ምክንያቱም አንደኛ ለመረተብ ይመቻል፣ ሁለተኛ ብዙም እቃ ይይዛል። እኛ ምንድን ነው ያደረግነው? ሁላችንም ስንልክ ሳጥን ነው የገዛነው። ሳጥን ለምሳሌ እኔ ገዝቼው የነበረው ቲቪ 43 ኢንች ነበር። ለቤተሰብ ነበር የገዛሁት ለእናትና ለአባቴ እና ሳጥን ገዛሁኝ በቲቪውን በቁመት በሚችለው ልክ። ከዛ ምንድን ነው ያደረግነው? ጠቀለልነው በደንብ። መጀመሪያ በስስ ነገሮች ጥቅልል አደረግነው። እያልን እያልን በምንጣፍ፣ በደረቅ ምንጣፍ ምናምን እያደረግን በደንብ ጠቅልለን ከጎንና ከጎን ደግሞ እዚህና እዚህ ሲወረወር ሳጥኑ እንደዚህም ቢል እንደዛም ቢል እንዳይሰበር በደንብ አድርገን እንትን አስገባንለት። ምንጣፎችን፣ ብርድ ልብሶችን ምናምን ጥቅልል እያደረግን አስገባን እና በዛ ሰዓት ምንም ወዴትም ቢወረወር ሊሰበር አይችልም። እና እንደዛ አድርገን ነው የላክነው። በደንብ መጠቅለል ይፈልጋል። ከዚህም በኩል ከዚህም በኩል የሆነ ድጋፍ ማለት እንዲህ ቢንጋደድ ምናምን ራሱ ሳጥኑ ቢወረወር ራሱ እንዳይሰበር የሚገቡ ነገሮች አሉ። ማለት ልብሶች፣ በተለይ ሻንጣ ከምታበዙ፣ እንደኔ እንደኔ ሻንጣ ስታበዙ ሻንጣው ካርጎ ስታደርጉ ሲጠቀለል ራሱ ያስከፍሏቸዋል አይደል? ዝም ብሎ አይጠቀለልም እና እሱ ራሱ ወጪ ነው። ከዛ ባሻገር ደግሞ ብዙ ኮተት ከሚበዛባችሁ ምን ታደርጋላችሁ መሰላችሁ? ሻንጣ ውስጥ ያሉትን ልብሶች ልክ እንደ መጠቅለያ ተጠቀሙት። እኔ እንደዛ ነው ያደረግኩት። ጓደኞቼም ሲልኩ እንደዛ ነው ያደረጉት። ለምሳሌ አሁን ፌርሙዞች፣ እንደዚህ የሚሰበሩ የሆኑ ሸክላ ነገሮችን በነዛ ልብሶች እየጠቀለልን በደንብ እየጠቀለልን እናስገባቸዋለን። ገባችሁ አይደለም? ከዛ ምን ይሆናል ማለት ነው? አንድ ቦታ ራሱ የሻንጣ ማት የሻንጣ ጋጋታ ይዘን አንሄድም። ሁሉንም እቃችን በአንድ ለመረተብ በጣም የተመቸ ነው ሳጥን ሲሆን፣ ሁለተኛ ደግሞ ወጪ እንቀንሳለን። እና እንደዛ አድርጉ። የላከውን ላይ ይሰበርበታል ማለት አይደለም። ደግሞ የተንቢ ምስትል ነበረ። እዚህም ቲቪ ሞልቷል፣ ዋጋው ተመሳሳይ ነው። ዋጋው ተመሳሳይ አይደለም። እኔ በዛ ሰዓት discount ወርዶ፣ ሳውዲ ላይ ታውቃላችሁ፣ discount ወርዶ እቃ ስትገዙ በጣም ይቀንሳል። በጣም ነው የሚቀንሰው። እኔ 43 ኡን ኢንች ቲቪ ስገዛ የገዛሁት በሰዓቱ የዛሬ ከኮሮና በፊት ነው እና የተገዛውም የተላከው ስንት ነው የገዛሁት? 999፣ ያው 1000 ብር በሉት። Discount ወርዶ ነው ታዲያ። እና ያ ቲቪ በሰዓቱ ሀገር ገብቶ ይሸጥ ቢባል እኔ ከቀረጥ ነፃ ነው የወጣው። ምክንያቱም ጓደኞቼ ናቸው ይዘውልኝ የሄዱት እና እነሱ ይዘውልኝ ስለሄዱ የማውጫ ምንም አይነት አልከፈልኩም። ከሀገር የከፈልኩት የዚህን ነው፣ የሳውዲን ነው። የሳውዲ ደግሞ ለቲቪው ብቻ ብዬ የከፈልኩት ነገር የለም። ሳጥን የረተብኩት፣ ሳጥን ደግሞ በኪሎ ነው የሚሆነው። ስለዚህ ምንም የተለየ ነገር የጨመረብኝ ነገር የለም እና ለቲቪ ተብሎ ያው የከፈልኩት ቀረጥ ስለሌለ እንዳልከፈልኩኝ ነው የምቆጥረው። እና ሀገር ላይ ያ ቲቪ ይሸጥ ቢባል እዚህ በሰዓቱ ምንዛሬ ስንት ነበረ አላስታውስም። እና ቢያንስ እንኳን በትንሹ የ3,000 ብር ለውጥ ይኖረዋል። እርግጠኛ ሆኜ ነው የምነግራችሁ። በትንሹ የ3,000 ብር ለውጥ ይኖረዋል። 3,000 ብር ለእኔ ማን ይሰጠኛል? ዝም ብሎ ማንም ሊሰጠኝ አይችልም። አይደለ እንዴ? ስለዚህ የ3,000 ብር ለውጥ ማለት ሀገር ላይም ጠቅልሎ ለሚገባ ሰው በጣም ትልቅ ነገር ነው። ማንም ቢሆን 3,000 ብር አውጥቶ ሊሰጣቸው አይችልም። ስለዚህ እንደ ተራ ነገር የምናየው አይደለም። የዋጋ ለውጥ አለው፣ የጥራትም ለውጥ አለው። እና ምን ለማለት ነገር ነው፣ ቲቪ የላከውን ላይ ይሰበርበታል ሳይሆን አላላኩን ያላወቀ ሰው አዎ ይሰበርበታል። ግን አላላኩን አውቆ በደንብ ረትቦ በደንብ ጠቅልሎ እንዴት መረተብ እንዳለበት አውቆ ለላከ ሰው ምንም ሳይሆንበት በሰላም ይደርስለታል ልላችሁ ፈልጌ ነው። እና አበዛሁባችሁ መሰለኝ። እንደኔ እንደኔ ደግሞ ሌላ የምመክራችሁ ነገር ከሄዱ ጓደኞች የምሰማው ነገር ምን መሰላችሁ? ሳውዲ ላይ አላስፈላጊ ኮተቶችን፣ ሳውዲ ብቻ ሳይሆን በአጠቃላይ አረብ ሀገር ያለን ሰዎች አላስፈላጊ ኮተቶችን ባንይዝ፣ በተለይ በአሁን ሰዓት ገንዘብ ነው በጣም የሚያስፈልገን። እንደምታውቁት ነው ብዙ ነገሮች እየተቀያየሩ ነው እና ከማይረቡ ነገሮች በጣም ለእኛ የተሻለው ገንዘብ መያዛችን ነው። እና ግን ከገዛችሁ ከገዛችሁ ደግሞ ወሳኝ ወሳኝ ነገሮችን ብትገዙ እንደኔ እንደኔ ምክሬ ነው። ማለት ወሳኝ የምላችሁ ለምሳሌ ኢትዮጵያ ላይ ልትገዙት ትችሉ በጣም ውድ ሊሆንባችሁ የሚችሉ ነገሮች ኢትዮጵያ ላይ መኖር ይኖራል። ምንም ነገር ማለት ሳውዲ ላይ ኖሮ ኢትዮጵያ ላይ የሌለ ነገር የለም። ሆኖም ግን የጥራት ልዩነት ይኖረዋል። ገብቷችኋል አይደል? ለምሳሌ አሁን ኤሌክትሮኒክስ እቃዎች ሳውዲ ላይ እና ኢትዮጵያ ላይ ጥራታቸው እኩል ነው ቢባል በፍጹም ሊሆን አይችልም፣ ሊሆን አይችልም። እና እንደዚህ አይነት ነገሮችን ብትገዙ፣ እንደዚህ አይነት ነገሮችን ብታስቀድሙ መልካም ነው እላለሁኝ። ሌላው ደግሞ ያው የተንቢ ጋር አንዳንድ የሆኑ ግነቶችን እያየው ነው። በጣም የተጋነኑ ነገሮችን እየሰማው ነው። እና ያንን ደግሞ ሰምታችሁ እንዳትደናገጡ፣ ለመግባት ካሰባችሁ ሁሉንም ነገር ለመቀበል አምነን ነው እንጂ መግባት ያለብን የሆነ ሰው የሆነ ነገር ምናምን ሲለን መደናገጥ እና መግባት ከምንፈልግበት ጊዜ ወደኋላ ማለት የለብንም። ምክንያቱም ብለን ራሱ ብንቆይ ምንም የምንቀይረው ነገር የለም። ስንትና ስንት ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመት፣ እንዴ ስንት ዓመት ከዛም በላይ የሆነውን ቁጭ ብለን መቀየር ያልቻልናቸው ነገሮች አመትና ከዛም በታች ደግሞ ብንጨምር ምንም የሚቀየሩ ነገሮች ስለሌሉ ቤተሰብን በጤና በሰላም ማግኘት በራሱ እኔ እንደኔ ትልቅ የሆነ ኒዕማ ነው። ወላሂ ትልቅ የሆነ ጸጋ እንደሆነ ነው የሚሰማኝ። እና መግባት ከፈለጋችሁ እንደዚህ አይነት ነገሮች ሊኖሩ እንደሚችሉ አምናችሁ ግቡ። ደግሞ ሀገር መግባትን ብዙም መፍራት ማቆም ያለብን ይመስለኛል። ምክንያቱም እዚህም ስደትም ላይ ሆነን ከምናገኘው ይልቅ የምናጣው ብዙ ነገር እየሆነ ስለሆነ እንግዲህ ሀገራችን ናት፣ ብትለማም ብትከፋም ምንም ብትል ይለመዳል ሁሉም ነገር አይደለ እንዴ? ስለዚህ እንለምደዋለን ብሎ አምኖ መግባትን የመሰለ ነገር የለም ልላችሁ ፈልጌ ነው። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ካበዛሁባችሁም እንግዲህ ይቅርታ አድርጉልኝ።